እኔ የሩታና የአብርሃም ድራማ በምንም መልኩ ይለቅ I don't care, I don't care። የምሬን ነው ምላችሁ። በቃ በእርግጥ ማንም ሰው እስካሁን ቪዲዮ ከሰራ ሰው እኔ አላውቅም፣ ማናቸውንም አልሰማውም። አንድ ሰው አብርሃምና ሩታ አንድ ላይ እንዳይሆኑ፣ አብርሃምና ሩታ አንድ ላይ እንዳይጋቡ፣ እንዳይፋቀሩ ብሎ የሰራ አንድም YouTuber አልሰማውም፣ አላየሁም፣ አላውቅም። ካለም mention አድርጉልኝና አያለው፣ share አድርጉልኝ አያለሁኝ፣ ወይም comment ላይ ጻፉልኝ የሆነ ነገር ብላችሁ እንጂ እስካሁን ከሰሩት YouTuber ኦች አንድ ሰው አብርሃምና ሩታ አንድ ላይ መሆናቸውን የተቃወመ YouTuber የለም። That is all። እስከ መጨረሻው እስካሁን ድረስ ካየሁት ከሰማሁት አብሬያችሁ እስካለው ድረስ እዚህ መንደር ላይ አንድ ሰው እንደዛ ብሎ የሰራ ሰው አላየሁኝም። ነገር ግን ሁሉም ሰው ሲል የነበረው በወግ በማዕረጉ ሽማግሌ ልከ፣ ቤተሰብ ጠይቀ፣ አስፈቅደ። እኛ እኮ ኢትዮጵያኖች ነን፣ ባህል አለን፣ ሃይማኖት አለን፣ ሴራ የሚባል ነገር አለን። ያውም የደቡብ ልጅ ሆነክ፣ ያውም ሽምግልና ምን ማለት እንደሆነ እያወክ ቤተሰቦቿን ረግጣ እንድትወጣ አድርገህ ዛሬ በጀግንነት ወጥተህ ገና ገና እኮ ሳይሞቅ ፈላ ነገር ነክ። አንተ በትክክል የምትፈልገው ምንድን ነው ነው? የምር ሀቅ በቃ በጣም ጥያቄ የሚፈጥርብኝ አብርሃም በትክክል የምትፈልገው ዝምድና ነው? ቤተሰብነት ነው? ትዳር ነው? ወይስ ገንዘብ መስራትና መስራት ብቻ? በዚች ልጅ ህይወትና በሁኔታዎች ገንዘብ መስራትና መስራት ብቻ ነው የምትፈልገው ወይስ የምር ቤተሰብ መመስረት፣ የምር መዛመድ ትፈልጋለህ? በእውነት እንደ አንድ ተመልካች ነገሮችን ጠለቅ ብዬ እንዳየሁት ከሆነ ምንም አይነት ትዳር የመመስረት ወይም ደግሞ ምንም አይነት ቤተሰብ የመመስረት ፍላጎት ፈጽሞ የለህም። ሲቀጥል ደግሞ ይሄ በሳምንት ውስጥ የወሰንከው ውሳኔ ነው። እህቷ ወጣች፣ ሜሊ ወጥታ ቪዲዮ ከሰራች ቀን ጀምሮ ነው አንተ እዚህ ነገር ውስጥም የገባኸው፣ ልጅቷን ቤተሰቦቿን ረግጣ እንድትወጣ ያደረግከው። ትክክለኛ ወንድ፣ ትክክለኛ የሚያፈቅር ወንድ፣ ያፈቀረ ወንድ፣ ልጅቷን የሚፈልግ ወንድ ከቤተሰቦቿ ጋር ያለው ነገር እንዲበላሽበት ፈጽሞ አይፈልግም። መጀመሪያ ቤተሰቦቿ ጋር ያለውን ነገር አስተካክሎ ይስተካከላል እኮ በፍቅር ሲሆን፣ በትህትና ሲሆን፣ በትሁትነት ሲሆን ይስተካከላል። ፍቅር የማያፈርሰው ግንብ የለም። ትህትና የማይንደው ተራራ የለም። በግልጽ እውነት እውነቱን ስናወራ ማለት ነው። ዛሬ ሽማግሌ ቀነ ቀጥሮ መዋሸትም ልክ አለው እኮ። ስንቴ ነው ሽማግሌ የምትልከው? ቅዳሜ ትናንትና ሳምንት ሽማግሌ ልከናል። እርቀ ሰላም ተፈጥሯል። ባልና ሚስት ሆነዋል። ቃል በቃል ማለት ነው። ቃል በቃል ባልና ሚስት ሆነዋል። በባልና ሚስት መካከል እስቲ ገብታችሁ እኔ ያውቅላችኋለሁ በሉ። በሴራችን ጉዳዩ አብቅተዋል ብላ የገዛት ያጎት ልጅ ያክስት ልጅ I think እንደዛ ወጥታ ተናገረች። ይሄ ነገ አማች ከምትሆኑ ቤተሰብ ጋር የምትነጋገሩበት መንገድ ነው ወይ? የምሬን ነው ምላችሁ። በምንም ሁኔታ ላይ ሆናችሁ እናንተ እንድትለያዩ አንድ ላይ እንዳትሆኑ ማንም ሰው እስካሁን ድረስ የተቃወመ የለም። ግን እየሆነ ያለው ነገር ፈጽሞ fair አይደለም። ነገሮች ሁሉ የስራ ናቸው እንዴ! ፍቅር እኮ እንዳልነበረ ለማረጋገጥ በጣም ቀላሉ ነገር ይሄ ነገር አሁን ከኮበለለች በኋላ I don't know እየከፈልካት ነው ወይስ አላቅም ስለዚህ ጉዳይ። ነገር ግን ከመኮብለሏ በፊት ቤተሰቦቿ ጋር እያለች በውል ነበር ስትሰሩ የነበራችሁት። የአሰሪና የሰራተኛ ውል ነበራችሁ። ከፍለሃት ነበር የምትሰራልክ አይደል እንዴ? እና ትክክለኛ አፍቃሪ ብትሆን ኖሮ ትከፍላት ነበረ? No፣ በቃ ይሄ ነገር የኔም ያንቺም ነው። So የሚመጣውን ነገር እኩል share እንደራረጋለን። አለበለዚያ ደግሞ አንቺም ትከፍል ክፈት እኮ ብላ ጠይቃለች ዩቲዩብ አይደል? እኔ አሁን ወደ ኋላ መመለስ አልፈልግም። ዛሬ ስለ ሽምግልናው ብለህ ጮቤ ስትረግጥ አይቼ ሰውየው ምንም shame የለውም እንዴ? የምር ይሄ ልጅ ምንም ከዚች ልጅ ጋር seriously መዛመድ አይፈልግም እንዴ? ማለት በቃ እኮ አንድ ጊዜ ሆኗል አይደል? አሁን ነገሮች እዚህ ጋር ደርሰዋል። አንድ ላይ ናችሁ እየኖራችሁ ይገባኛል። እሷ ኃይለኛ ፍቅር ውስጥ ስለሆነች ምንም ነገር ብትላት ልታስተውል አትችልም። ስትነቃ ነው በደንብ የሚገባት። አሁን ያለህበት እያንዳንዱ ሀረካትክ ማለት ነው። እያንዳንዱ ሀረካትህን በኋላ ነው ማገናዘብ የምችለውና ምን ያህል ንቀት እንደምታሳይ፣ ቤተሰቦቿን ፈጽሞ እያከበርክ እንዳልሆነ የምሬን ነው ምልክ። ትክክለኛ ወንድ ልጅቷን ያፈቀራትን ልጅ ቤተሰብ ከማክበር ነው የሚጀምረው። አንተ ግን ፈጽሞ የቤተሰብ ክብር የለህም። ለእሷ ቤተሰብ ፈጽሞ ቅንጣት ያህል የቤተሰብ ክብር አላሳየህም። ምንም የምንደባብቀው ነገር አይደለም። የምትወዱ ልጆች፣ የምታከብሩ ልጆች መጥታችሁ አሁን ልትሰድቡኝ ትችላላችሁ። የምሬን ነው የምላችሁ፣ ግድ አይሰጠኝም። እየተናገርኩ ያለሁት እያየሁት ያለሁትን ነገር ነው። የሚያስተውል የምር ከስሜታዊነት ወጥቶ እንትን የሚል ሰው በስነ ስርዓት የሚረዳው ነገር ነው። So ቤተሰብ ማክበር መልመድ አለብህ። ገና ሽማግሌ ልከ ብዙ ነገር እኮ አጥፍተሃል አብርሃም፣ ብዙ ጥፋት እኮ አጥፍተሃል። ቤተሰቦቿን ረግጣ እንድትሄድ አድርገሃል። እናትን የምታህል ነገር ሚዲያ ላይ ወጥተው ሲሳደቡ ልጄ ናት አይደል እንዴ ከቤት የጠፋችሁ? እናት ደንግጣ ወጥታ ተናገረች። ያንተ እናት ያንተ እህት የሆነ ነገር ብትሆነና እናት ደንግጣ በቃ መፍትሄ ነው ያለችውን በሙሉ አደረገች። የእሷ እናት ያደረገችው ይህንን ነው። መፍትሄ ነው ያለችውን ነገር ድንጋጤ ውስጥ ነበረች። መፍትሄ ነው የምትለውን ነገር አደረገች። ህዝቡ ወጥቶ ያንተ ጀሌዎች ወጥተው ሲሳደቡ never ልክ አይደላችሁም፣ በጭራሽ እናቷን እንድሰድቡብኝ አልፈልግም። የሩታ እናት እኮ ናት። ታፈቅራታለህ? የምር ታፈቅራታለህ? የምር ትወዳታለህ? የምር ታከብራታለህ? የሚያከብር ትክክለኛ ሰው ስሜት ይሰማዋል። የምታደርጉት እኔንም አፍቅራችሁ እኔንም ወዳችሁ እኔንም አክብራችሁ ቢሆንም የእሷን ቤተሰቦች እንድትነኩብኝ ግን አልፈልግም ልትል ይገባ ነበረ። First of all አንተ ማለት ነው ራስክ እሷን በቃ እኔ እሷን ከዚህ ታሪክ ውስጥ አውጥቻታለሁ። እሷ እኔ ፈዛባሃለች አባቴ፣ ስለ እሷ ምንም መናገር አልችልም። ምክንያቱም የሆነ ሰው የሆነ ነገር ላይ የሆነ ቁጥጥር ውስጥ ከሆነ ምንም ማለት አይቻልም። ነገር ግን የልጅህ እናት ልትሆንልህ የምትመኝ አማቾች የልጆች አያት እንዲሆኑልህ የምትመኝ ሰዎች ጋር ያለውን ግንኙነት ልታስተካክል ይገባል። ብዙ ነገር አበላሽተህ ነው የወጣኸው። ሽምግልናውን እንዲቀበሉህ ብዙ መሄድ ያለብህ መንገዶች አሉ። ግን ያ ነገር እንዲሆን በዚህ መልኩ ነው ወይ? በእንደዚህ አይነት ትዕቢት በሞላበት መልኩ ነው ወይ? ልክ ነህ ወይ? አንተ ብትሆን ያንተ እህት ላይ እንደዚህ አይነት ነገር የሆነ ወንድ አድርጎ አንተ የምታሳያቸውን በሙሉ አክሽኖች ቢያሳይ ያንተ family ምን ይሰማዋል ነው ትልቁ ጥያቄ እኮ። ምን ይሰማዋል ነው። ልጃችንን እየነገደባት ነው ያሉት እናት። እና ደግሞ እኔ የሚታየኝ ግልጽና ግልጽ የሆነ ነገር ይሄ ነው። ሽማግሌ ልክ ያለው ስትል ይሄ ሰውዬ ብዙ ጥፋት አጥፍተሃል። እናት ደንግጠዋሉ። እናት በጣም ደንግጠዋሉ። ብዙ ነገር አለ ያን የተካሄደ ነገር ካንተ የበለጠ እንደ እኔ አላቅም። ግን ያ ነገር ሳይስተካከል ያ ነገር ቦታ ቦታ ሳይዝ በቃ ስርዓት ባለው መልኩ እንትን እስካሁን የት ነበርክ ሲጀመር? እስካሁን የት ነበር ማለት በቃ እስካሁን የት ነበር? አሁን 15 ቀን ሊሆን ነው አይደል? ሽምግልና 15 ቀን ድረስ አይቆይም። እስካሁን የት ነበርክ? የኮበለለች ሴት በሶስት በአራተኛው ቀን ነው ዘገየ ቢባል ሲጀምር በሁለተኛው ቀን ነው ቤተሰብ ጋር ሽማግሌ የሚሄደው። ግን ያ እንኳን ባይሆን 3 4 ቀን በላይ አይቆይም። ሲቀጥል ደግሞ ከተማ ላይ መኮብለል እንዳለ by the way አላቅም ነበር። እኔ የገጠር ልጅ ነኝ። እኛ ገጠር ላይ ብዙ ጊዜ መኮብለል አለ፣ ይኮበልላሉ ሴቶች እና በሁለት በሶስተኛው ቀን ሽማግሌ ይላካል። ምንም ይሁን ምላሹ ምንም ማለት ነው። እምቢ ካሉ ራሱ አንተ እኮ ሽማግሌ ልከ ምንም አይነት ምላሽ ሳታገኝ ወጥተህ ቪዲዮ ላይ ወጥተህ አሸነፍኩኝ ተሸነፍኩኝ አይነት ዝባዝንኬ ስትዘባዘብ የነበርክ ሰው ነህ by the way ማለት ነው። ያረሳሁት እኔ። አረ አብርሽ በልኩ አድርገው፣ በቃ በልኩ አድርገው፣ በቃ በልኩ አድርገው። በቃ ትንሽዬ ክብር አሳይ፣ ትንሽዬ ክብር አሳይ። ከገንዘብ ደግሞ እንደምልህ እነዚህ አማች የሚሆኑ ሰዎች ናቸው። ልትዛመድ ነው ፍላጎት ከሆነ ማለት ነው። እንደዛ ከሆነ ለዛ ሰው ደግሞ ክብር ሊኖርህ ይገባል። የአማች ቤተሰብ ካልተከበረ እንዴት ነው አንተ ልጃቸውን እንትን ብለህ እንደገና ደግሞ ንቀህ የሚሆነው? ትክክል አይደለህም። እውነቴን ነው የምልህ፣ ፈጽሞ ትክክል አይደለም። ወደ ራስህ ተመለስ። እኔ ይመስለኛል በቃ ገንዘብ ስለያዝክ የሆነ አሁን ዩቲዩብ ምናምን ነገር ከፈት ገንዘብ ያዝክ ምናምን ያ ነገር ጭንቅላትህን አውሮሃል። Money is not everything አባቴ፣ ያኔ ምንም ሁሉ ነገር አይደለም ገንዘብ፣ በቃ ሁሉ ነገር አይደለም። ክብርን፣ ፍቅርን፣ ሁሉ ነገር በገንዘብ የሚሆን እንደዛ ነው። ግን እንደዛ አይሰራም። እንደዛ በጭራሽ አይሰራም። ስለዚህ ገንዘብ ስለያዝክ ብቻ ሁሉም ነገር አንተ በምትፈልግበት side ላይ ይሄዳል ማለት እንደዛ አይደለም። እንደዚህ አይነት አስተሳሰብ ካለ በጣም ግብዝነት ነውና ወደ ራስህ ተመለስ። Respectful ሁን ከአማቾችህ ጋራ። Respect፣ በጣም respect፣ በቃ በጣም ሲበዛ ትሁት፣ ሲበዛ ጨዋ፣ ሲበዛ በቃ በጣም Too much respectful ሆነህ ነው ነገሮችን ለማስተካከል መጣር ያለብህ እንጂ አሁን እንደምትለው ወጠር ወጠር ፍንጥስ ፍንጥስ አይሰራም። እሺ፣ በጣም ስህተት ሰርተን የሄድከው፣ በጣም ጥፋት አጥፍተን የሄድከውና ያን ነገር ለማስተካከል ሞክር። እንደ እህት ነው፣ የምሬን ነው ምልክ። በጣም ተሰምቶኛል ያየሁብህ ነገር፣ መሬት ላይ ያለው ነገር ሌላ፣ አንተ የምትፈነጥዝበት ነገር፣ የምትዘልበት ነገር ሌላ። It's not fair። የምሬን ነው ምልክ። በጣም ነው የሚያስጠላው፣ በጣም ነው የሚያስጠላው። እንደው ይቺ ልጅ እንዳልኩ ነው፣ የለም ፈዛለች። እኔ በምን እንዳያስካት በምን እንዳፈዘስካት አንተ ወቀው። ግን ወደ ራሷ ስትመለስና የምትሰራቸውን የምትናገራቸውን ነገሮች ስታይ ምን ያህል እንደናቅካት፣ ይሄ እኮ ለእሷም ንቀት ነው። እኔ ቤተሰቦቼን ያላከበረ ሰውዬ በምን ሂሳብ ነው እንዳከበረኝ የማውቀው? እኔ ጥፋት አጥፍቼ እኔ ቤተሰቦቼ ለእኔ መጥፎ ሆነው ራሱ እሱ ስለ እነሱ መጥፎነት እንዲያወራልኝ ፈጽሞ አልፈቅድም። የትኛውም ሴት አትፈቅድም። So ልክ አይደለህም። በቃ ቤተሰቦቿን ልታከብር ይገባል።